ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። በአፍሪካ ቲቪ ብቻ ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት እንደዚሁም በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራም ዋና አዘጋጅና አቅራቢ ነኝ ፋሪድ ደሳለኝ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። በዚህ እንግዳ ዝግጅታችን የተለያዩ ምሁራን፣ የቢዝነስ ባለሀብቶች እንደዚሁም ደግሞ ስራ ፈጣሪዎችን በየሳምንቱ ወደ እናንተ እናደርሳለን። ዛሬ የሸሪያ አማካሪ ይዤላችሁ ቀርቤያለሁ። ከፕሮግራማችን ጋር መልካም ቆይታ። ኡስታዝ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው የተለያዩ ሰዎች ያውቁታል። ለዚህ ፕሮግራም ግን ያው የት ነው የሚሰሩት ሼህ ሰይድ?
እኔ ያው በሱና ዩኒቨርሲቲ ምክትል ፕሬዚዳንት ነኝ። የተለያዩ የፋይናንስ ተቋማቶችም ላይ እንደዚሁ የሸሪዓ የማማከር ስራ እሰራለሁ።
እንግዲህ ኡስታዝ ዛሬ ያው እኛ እንድንናገር የፈለግነው ከሸሪያ መርህ አንጻር ባንኮቹ እንዴት ነው እየሰሩ ያሉት የሚለውን አጠቃላይ በኢንዱስትሪው ላይ የምናወራው። ለመነሻ እንዲሆነን ግን ከወለድ ነፃ ባንክና ወለድ አገልግሎት የሚሰጡ ባንኮች አሉ። በሁለቱ መካከል ያለው ልዩነት ምንድን ነው? እስቲ ዋና
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين። መጀመሪያ ነገር አላህ ስብሓነሁ ወተዓላ ገንዘብን በተመለከተ እንደ ኢስላም ትልቅ ቦታ የሚሰጠው ነው። የቅያም ቀንም አንድ ሰው ከሚጠየቅባቸው በፍርዱ አደባባይ ላይ ጫማው ወይንም ደግሞ መረገጫው እግሩ ከመንቀሳቀሱ በፊት ከሚጠየቃቸው ጥያቄዎች አንዱ ገንዘብህን ከየት አመጣኸው፣ በምን ላይ አዋልከው የሚል ነው። ሌላው ዲን አልኢስላም ከመጣባቸው አምስት ዋና ዋና ነገሮች ከሚባሉት ነገሮች አንዱ ሕፍዘ ነፍስ ነው፣ ነፍስን መጠበቅ ነው። ነፍስን ለመጠበቅ እንግዲህ አላህ ሱብሓነሁ ወተዓላ ግድያን ሐራም አድርጓል። ነፍስን ያጠፋ ሰው ቂሳስን ግዴታ አድርጓል። ሌላው ዓቅል ነው። ዓቅልን ለመጠበቅ አእምሮን ለመጠበቅ ደግሞ የሚያሰክሩ የሚያደነዝዙ ነገሮችን ሐራም ክልክል አድርጓል። ሌላው ነስል ነው፣ ዕርድ ነው። ይህንን ለመጠበቅ ዝሙትን ሐራም አድርጓል። እንደገናም ደግሞ ጋብቻን ሐላል አድርጓል። ስለዚህ ገንዘብ ጋር ስንመጣ ገንዘብን መጠበቅ ሌላ አንዱ መሰረታዊ አንኳር ነገር ነው። ስለዚህ ከዚህ አንጻር ገንዘብ የሚጠበቀው ከስብ እንዴት አድርጎ ነው የሚከሰበው? ስለዚህ በሐላል መንገድ ከስቡ፣ በሐላል መንገድ አምጡ፣ በሐላል መንገድ አውጡ የሚለውን ይህንን የሐላል በሮችን አላህ ሱብሓነሁ ወተዓላ ሰፊ አድርጎ ገንዘብን ከመጠበቅ አንጻር የምንሰራቸው ስራዎች ሐላል ናቸው ወይ ወይስ ሐራም ናቸው? ሰውን አቅሉን ወይንም ጤናውን ወይንም አካሉን የሚጎዱ ናቸው የማይጎዱ ናቸው? እንደገና አሰራሩ ላይ ደግሞ አፈጻጸሙ ላይ በምንሰራበት ጊዜ በሰዎች ላይ ጉዳት የሚያደርሱ ናቸው ወይንስ አይደሉም የሚሉትን ከስንከስብ ስናመጣና እንደገናም ደግሞ ስንሰጥ ስናወጣም ተጠያቂነት ያለበትና ይህን ሕፍዘል ማል አንዱ አንኳር ዋና pillar ነገር ነው። ስለዚህ ከዚህ አንጻር አላህ ሱብሓነሁ ወተዓላ ከስብን ሐላል አድርጓል። ከስብ ላይ አነሳስቷል። ዲናችን ይህንን ነው እንትን የሚለውና ባንክ የቢዝነስ የገንዘብ ኢንዱስትሪው አንዱ ነው። ስለዚህ conventional ባንኩና Islamic ባንኩ ወይንም ደግሞ interest free ው ልዩነታቸው ምንድን ነው የሚለው እዚህ መሰረታዊ ነገሮቹ መታየት ያለባቸው ነው። ትክክል ነው ያነሳው ጥያቄ። እዚህ ጋር አንደኛ የኢስላም ገንዘብን እንደ መገበያያ እንደ ቂማ እንጂ እንደ ቁስ የሚሸጥ የሚለወጥ አድርጎ አያየው። ሌሎች conventional ኡ ላይ ያለው ገንዘብን ሰጥተህ ገንዘብን ትቀበላለህ፣ ትሸጣለህ፣ ትለውጣለህ ማለት ነው። ስለዚህ እዚህ ጋር እንደ Islamic ባንክ ላይ ገንዘብ መግዣ እንጂ ራሱ የሚሸጥ የሚለወጥ አይደለም። ገንዘብን ሰጥቶ ጨምሮ መቀበል ወይንም ደግሞ ጨምሮ መስጠት ሪባ ነው፣ ክልክል ነው። ከዚህ አንጻር ገንዘብ ቂማ ነው። ያ ገንዘብ ግብይት ውስጥ ሲገባ በመካከል service ወይንም ቁስ ካልገባ በስተቀር ገንዘብን በገንዘብ ሐራም ነው። አንዱ ዋና መለያ ነው። ሌላው ይሄ በሸሪዓ principle የሚመራ መሆኑ ነው። ሸሪዓ ያስቀመጣቸው መሰረታዊ ነገሮች አሉ። በእነሱ የሚመራ በሱ የሚገዛ መሆኑ ነው። ሌላው ይሄ Islamic ባንክ ላይ ወይንም ደግሞ interest free ባንክ ላይ በሸሪዓ መርህ የሚገዛ በዚያ ስር የሚፈስ በዚያ እንትን አካሄድ በዚያ ህግ የሚሄድ ባንክ ስንል profit እና loss ን ወይንም ደግሞ ኸሳራና ሪብሕን በደንበኛና ማለት በሚሰጠውና በሚቀበለው፣ በባንኩና በደንበኛው መካከል ሪብህና ኸሳራን share ማድረግ፣ የጋራ ማድረግ። ሌላው conventional ባንክ ገንዘብን ይሰጣል። ታሳቢ የሚያደርገው ፋኢዱን ትርፉን ብቻ ነው። እዚህ ጋር Islamic ባንክ ግን ኢስቲትማርን፣ ኢንቨስትመንትን፣ ገንዘቡ circulate እንዲያደርግ፣ እንዲያድግ፣ እንዲሰራ፣ እንዲንቀሳቀስ ማድረግ አንዱ ሌላው መርሁ ነው። ስለዚህ እነዚህ መሰረታዊ ነገሮች በሸሪዓ የሚገዛ መሆኑ፣ ከሪባ እንደገና ደግሞ ይሄ የሚሰራበት ነገር ባንክ ላይ ስንሰራ የተለያዩ product ኦች አሉ ወደፊት የምንመጣባቸው። እነሱ ነገሮች ሲሰሩ የሚሰራው ነገር ሐላል መሆን ማለት እዚህ ጋ ቁማር ነው፣ ኸምር ነው፣ አልኮል ነው፣ ሱም አደንዛዥ ነው፣ የተለያዩ ሐራም ኢስላም ሐራም የሚያደርጋቸው ነገሮች፣ ለጤና ለአቅልም ለአካልም ጎጂ የሆኑ ነገሮች፣ ማህበረሰቡ ውስጥ ችግርን የሚፈጥሩ ነገሮችን ሁሉ ሐራም አድርጓል። ስለዚህ የሚሰራው ስራ ሐላል መሆን፣ የሚሰራበትን መንገድ እንደዚሁ ሸሪዓ በፈቀደው ገንዘብ በቁስ ወይንም በ service በዚህ መልኩ circulate የሚያደርግና ሪብህና ኸሳራን ወይንም profit እና loss ን share የሚያደርጉበት አካሄድ መሆኑ ይለየዋል ማለት ነው።
እንግዲህ ሼህ ሰይድ ያው ዓለም አቀፍ ተሞክሮች አሉ አይደለም? የዚህ የሸሪዓ መርህን የሚተገብሩ የተለያዩ ባንኮች አሉ። ለምሳሌ ወደ ማሌዥያ ስንሄድ ኢንዶኔዥያ ላይ ያለው ያ ተሞክሮ ግን ኢትዮጵያ ውስጥ አሁን መጥቷል ይላሉ።
ያ ተሞክሮ ሲጀመር በእኛ ሀገር የዚህ የ Islamic ባንክ ኢንዱስትሪ ከጀመረ 80 ዓመት አካባቢ ነው። ከኛ በፊት አፍሪካ ላይ፣ ኤዥያ ላይ፣ አውሮፓ ላይ፣ አሜሪካ በተለያዩ ሀገሮች በጣም ረጅም ጊዜ ስራ ላይ ከዋለ በኋላ ነው እኛ ጋር የመጣው። እኛም ጋር ከመጣ ከብዙ ትግል በኋላ የመጣ መሆኑን ይታወቃል። በዚህም አሁን ያለንበት ተጨባጭ ላይ ደርሰናል። እዚህ አሁን ያለንበት ተጨባጭ ላይ ስንደርስ ብዙዎቹ ባንኮች ይህንን በ window ም ይሁን ወይ full fledged ሆነው በመጡበትም branch ለብቻው አድርገው የሚያስተናግዱትም ቢሆኑ የሚጠቀሙት በአገልግሎት ላይ የዋለው ያ መርህ ነው። በአብዛኛው AAOIFI የሚባለው በባህሬን ያለው ያንን መሰረት አድርገው ነው ኢትዮጵያ ያሉት እንትኖች ያንን ሙሉ በሙሉ ተግባራዊ አድርገዋል። ዘግይቶ እንደመግባቱ በአንድ በኩል መልካም ነገር ይኖረዋል፣ በሌላ መልኩ ደግሞ እዚህ ጋር ያንን እንኳ አምጥተን apply እናድርገው ስንል የሰለጠነ የሰው ኃይል፣ አካሄዱ፣ አሰራሩ፣ የተለያዩ ነገሮች የተለያዩ obstacle ኦች ሊኖሩ ይችላሉ። ሆኖም ግን ምናልባት ባየናቸው እንትኖች እንደ principle እንደ መርህ እነዚህን እንትኖች በተለይ የ AAOIFI ን ህግ ወደ ሀገራችን አምጥተው ተግባራዊ እያደረጉ ያለበት ሁኔታ ነው ያለው።
እንግዲህ ሼህ ሰይድ አሁን ብዙ ጊዜ አንዳንድ ሀገሮች ላይ ስንመለከት ማለት ነው በማዕከላዊ ባንክ ደረጃ ላይ ነው አይደለም የሸሪያ አማካሪ ቦርዶች አሉ እና ሌሎች ባንኮች ድጋፍ ይሰጣሉ፣ የተለያየ ስልጠና የተለያየ ድጋፍ ያደርጋሉ። እኛ ሀገር ግን አሁን ምንድነው በማዕከላዊ ደረጃ ላይ ሸሪያ አማካሪ አለመኖሩ አሁን የተለያዩ product ኦች አሉ ለምሳሌ ከወለድ ነፃ ላይ እነዛን ለመተግበር በጣም እንከን አለው፣ ውስንነት ፈጥሯል የሚሉ ሰዎች አሉ። እርስዎ እንዴት ያዩታል?
እዚህ ጋር በመሰረቱ እነዚህ product ኦች አሉ ተብሎ ቢዘረዘሩም በእኛ ሀገር ደረጃ በስራ ላይ የዋሉ እጅግ በጣም ጥቂቶቹ ናቸው። ለምሳሌ የወዲዓ የ deposit ኡ እንትን አለ በተለያየ ስያሜና ስም። ሌላ የሙራባሓ ፋይናንስ በሰፊው ይሰራል። በዓለምም ላይ ትልቁን percent የሚይዘው የሙራባሓ ፋይናንስ ነው። እሱ በደንብ እየተሰራበት ያለበት ሁኔታ አለ። የሙዳረባ product እንደዚሁ ከብዙ በጥቂቱ አብዛኞቹ ባንኮች ላይ የተጀመረበት ሁኔታ አለ። ሙዳረባ ማለት ያው ምናልባት ይህንን እየነካካ ነው መሄድ ሊያስፈልግ ይችል ይሆናል። ሙራባሓ ስንል የሆነ البيع بالتقسيط ይሉታል በሌላ አባባል ዱቤ ሽያጭ እንደማለት ነው። ባንኩ ይሄ interest free ባንኩ በአግባቡ የሸሪዓን መርህ ተከትሎ የሚሰራ ከሆነ ቁስን ይገዛና ያንን ቁስ cost ኡ ላይ profit ጨምሮ ለሌላው ደንበኛ የሚሸጠውና ያ በወራት ተከፋፍሎ ያ ደንበኛው ደግሞ የሚመልሰው ማለት ነው። ሙዳረባ የሚባለው ደግሞ ገንዘብና ሙያን share ያደርጉና ትርፍን 60 40 ሊሆን ይችላል፣ 70 30፣ 50 50 እንደ ስምምነታቸው ትርፍን share የሚያደርጉበት ማለት ነው። እነዚህ ነገሮች ከሞላ ጎደል በተለይ ሙራባሓ በሰፊው አለ። የ deposit የወዲዓ እንትን ያም በሰፊው አለ። ሙዳረባ ከሞላ ጎደል የተጀመረበት ሁኔታ አለ። ምናልባት አንዳንዶች በ system ሌላ በ manual ሊሆን ይችላል። ይሄ ወደፊት የሸሪዓ አማካሪዎች ሊያዩት የሚገባ ነው። ከዚያ ውጭ ያሉት ነገሮች ያልተጀመሩ ብዙ ነገሮች አሉ። ለምሳሌ ሙሻረካ የሚባል አለ፣ ቲጃራ አለ። እዚህ ጋር የብሔራዊ ባንክ ሕግ ወይንም ደግሞ የሀገሪቱ የንግድ ሕግ ከሸሪዓው አንጻር መታየት ያለባቸው ወደፊት የሚስተካከሉ ነገሮች ይኖራሉ ብዬ አስባለሁ። ይሄ አንዱ ነው። ሌላው የሸሪዓ አማካሪዎችን በተመለከተ የሸሪዓ አማካሪው central ቢሆን አሁን የተጀመሩ ስራዎች ያሉ ይመስለኛል በመጅሊስም በብሔራዊ ባንክም በኩል። ሆኖም ይሄ centralized መሆኑ የሸሪዓ አማካሪዎችንም ይሁን የሸሪዓ አማካሪዎች የሚገቡበትን መስፈርትም ይሁን የሸሪዓ አማካሪዎች እየሰሩበት ባንኩና የሸሪዓ አማካሪዎች እየሰሩ ያሉበትን ሂደት ይሁን ይህንም በአግባቡ ለመገምገምና ለመከታተል ስራውን ለማሳለጥ እጅግ በጣም ወሳኝና አስፈላጊ ነው። ይሄ ሊኬድበትም ይገባል የሚል እምነት አለ። ሆኖም ግን አሁን ባለበት ደረጃ ሀገራችን ላይ ኢንዱስትሪው ዘግይቶ ነው የገባው። የተፈቀደው በስንት ትግል ነው። እየተሰራ ያለው ነገር ከነስህተቱ ስህተት እንኳን ቢኖረው ስህተቱን ማሻሻል፣ ማስተካከል፣ መጠቆም ያስፈልጋል። ሆኖም እዚህ ጋር አንድ ማየው ክፍተት አለ። በዚቹ በተከፈተችዋ እድል እንኳን አንደኛ ሙስሊሙ ማህበረሰብ ግንዛቤ ተፈጥሮለት ዱዓቶቻችን መሻይኾቻችን በዚህ ላይ ግንዛቤ ፈጥረው ለረጅም ዓመታት እንግዲህ የባንክ ኢንዱስትሪ ኢትዮጵያ ከገባ የተወሰኑት 100 የተወሰኑት 80 እንደዚህ ዓመት ከ100 በላይ ያሉ እንትኖች አሉ። እዚህ ላይ የሪባን የሚሸሸው አውዳሚ የሆነውን ትልቅ ወንጀል የሆነውን ሪባ አልገባም በሚል ሽሽት ከማስቀመጥና ሌሎቹ የእሱን ገንዘብ ከመጠቀም ባለፈ ተጠቅሞ የማያውቀው ማህበረሰብ አሁን ላይ ይሄ እድል ሲመጣ መጠቀም ያለበት ቢሆንም እየተጠቀመ አይደለም እና እዚህ ላይ ግንዛቤ ሊፈጠር ይገባል። ሁለተኛ ከሪባ ለመሸሽ ብሎ deposit ገንዘቡን እያስቀመጠ ነው። አሁን ያለው ተጨባጭ inflation ኑ በአብዛኛውን እንትን እየበላው ነው። ስለዚህ ገንዘቡን የሚሰበስቡ ሰዎች እዚህ ጋር ለምሳሌ ባንኮች በሐላል መንገድ እየሰበሰቡ ነው። ሐላል ገንዘብ ተሰብስቦ ከሆነ በሐላል መንገድ ላይ invest ሊደረግ ይገባል። ስለዚህ እውነት ያ ገንዘብ የተሰበሰበው ገንዘብ በአግባቡ በሐላል መንገድ ለሚገባቸው ሰዎች invest እየተደረገ ነው ወይ? ያንን ደግሞ የሸሪዓ አማካሪዎችን በያሉበት እዚህም ዘርፍ ላይ የሚሰሩ የባንክ ኃላፊዎች ይህም መልሶ invest እንዲደረግ ይህን ወለድን የማይበላ የነበረው ማህበረሰብ እንዲጠቀም ኢኮኖሚ ውስጥ circulate እንዲያደርግና ሀገርም የራሱን ድርሻ እንዲኖረው እንግዲህ ምናልባት ወደ 2025 አካባቢ ይመስለኛል ወደ 3.8 ትሪሊየን ይደርሳል ተብሎ ነው የሚታሰበው። በአንዳንድ የአውሮፓ ሀገሮች ከኮሮና በፊት 16% የነበሩት አሁን 47% የደረሱ ይሄ ተመራጭ የሆነበት ሌሎች conventional ኦች financial crisis በመጣበት እነዚህ survive አድርገው በጣም ከዚህ የዳኑበትና ይበልጥ የተሻለ የሄዱበት ሁኔታ አለና ይህንን non ሙስሊሙም ሀገር ሌሎች ከኛም ሀገር ውጭ ያሉ እንትኖች እጅግ በጣም ጥቅሙን አውቀው እየገቡበት ያለበት ሁኔታ ነው። ስለዚህ ይህንን በአግባቡ እንዲሰራ የሸሪዓ መርሁን ጠብቆ እንዲሰራ ማድረግ አንዱ ሆኖ በሀገር ኢኮኖሚ ላይ በግለሰቦችም እድገት ላይ በነፍስ ወከፍም ቢሆን ትልቅ ሚና ስላለው እዚህ ላይ የሚመለከታቸው ክፍሎች ዱዓቶች፣ መሻይኾች የእኛም ዳዕዋ አንደኛ በአግባቡ እንዲሰሩ ባንክ ላይ ያሉ ሰዎች፣ ሁለተኛ የግንዛቤው እንዲኖረው ማህበረሰቡ፣ ሶስተኛ ደግሞ ይሄ ገንዘብ circulate እንዲያደርግ ኢኮኖሚ ውስጥ እንዲገባና እንዲሰራ invest እንዲደረግ እንዲያወጡት እዚህም ላይ መሰራት ያለበት ይመስለኛል።
ሼህ ሰይድ፣ ሌላው ደግሞ ምንድን ነው አሁን የቀደም እኔ በማዕከላዊ ባንክ ደረጃ ላይ የሸሪዓ አማካሪ መግባት አለበት የተባለው ምንድን ነው? አሁን ባለፈው ታስታውሱ እንደሆነ ባንኮች ከ14% በላይ ማበደር አይችሉም የሚል ህግ ወጥቷል። ያንን ነገር ግን ከወለድ ነፃ ባንኮቹን ትልቅ ራስ ምታት ነው የሆነባቸው፣ ጭንቀት ውስጥ ከቷቸዋል። እንደውም ስማቸው መጥራት ስለማያስፈልግ ነው። አንዳንዶቹ እንደውም አክሲዮን ሁሉ እየሸጡ ያሉበት ሁኔታ አለ፣ እናውቃለን። እንግዲህ ያው ሼህ ሰይድ የተለያዩ ህጎች እየወጡ አይደለም ብሔራዊ ባንክ ላይ። አሁን የሸሪዓ አማካሪዎቹ እዛ ቦታ ላይ ቢኖሩ ኖሮ ይሄ ህግ እኮ እኛን አይመለከተንም፣ ይሄ ዘርፍ የጀመረው ቅርብ ጊዜ ነው። እነዛ conventional ኦቹ ይመለከታቸዋል፣ በትክክል ነው። እነዚህ ቀደም ብለው ስለጀመሩ ከዛ በላይ ባያበድሩ ያው መንግስት ምንድን ነው የዋጋ ንረትን መቆጣጠር ብሎ ያወጣው ህግ ነው። ግን አሁን ባንኮቹ በተለይ ከወለድ ነፃ ባንኮችን እያስጨነቃቸው ያለ ነገር ይመስለኛል። አክሲዮን እየሸጡ ነው። ግማሻቸው እንደውም በየመንገዱ እባካችሁ ቁጠባ ቁጥቡ እያሉ ነው።
እሱ ወደዛ የወሰዳቸው ሌላ እንትን ነው።
ይሄ ነገር እንዴት ያዩታል?
ይሄ የ5 ቢሊየን አዋጅ ነው።
ካፒታሉ አሳድጉ የተባለው
ካፒታል አሳድጉ ነው። ግን አሁን እዛ ጋር የምናነሳቸው ብዙ ነገሮች አሉ። እዛ መቋቋሙ ብቻ ሳይሆን ብሔራዊ ባንክ ላይ በኮታና figure ስለሆነ ብቻ ካመጣው አሁንም ለ symbol እዛ ቢቀመጥ ለውጥ አያመጣም። የሚመጡ ሰዎችም ላይ መወራት አለበት። ሙያን ታሳቢ ያደረገ አቅምን ታሳቢ ያደረገ እዛ ጋር ነው እኛ እየፈሸልን ያለ ነው። ብዙ ቦታ ላይ እንደ ተቋም ፊት ለፊት በእንትን የምናውቀውን ሰው ነው እንጂ የሚያውቅ ሰው አናመጣም። ይሄ ኪሳራ ነው፣ እንደ ሀገርም ኪሳራ ነው። ስለዚህ እሱ ጥሩ ነው፣ እዛ መምጣት አለበት ላይ እናነሳለን። የሚመጣ ሰው ላይ መነሳት አለበት።
ማን ናቸው መምጣት ያለባቸው?
የግድ ነው።
በተለይ ደግሞ አሁን ዓለም አቀፋዊ ተጨባጭ የሚያውቁ ሰዎች ኢኮኖሚውን ወዴት እየሄደ ነው፣ ውጭም ያለውን አገር ውስጥ ያለውን ያን እያዩ እንደውም ከተቻለ እንደውም እኮ ብሔራዊ ባንክን አቅጣጫ የሚያሳዩ ሰዎች ያስፈልጉናል።
አዎ የግድ ነው። ይሄ ግድ ነው።
እኔ አሁን ብዙ ጊዜ ስረዳ ምንድን ነው ብሔራዊ ባንክ አንዳንዴ ይህንን ዘርፍ ያውቀዋል ወይ የሚል ጥያቄ ያነሳል ለራሴ። የሚያውቁት አይመስለኝም። አንዳንዴ ዝም ብለው እንደው በጽሁፍ እንደው ከተነገራቸው እንጂ ጠቀሜታውን ቢያውቁት ኖሮ፣ የከወለድ ነፃ የባንክ ኢንዱስትሪ ጠቀሜታ ቢያውቁ ኖሮ ከዛ በላይ ነበር መንግስት ትኩረት የሚሰጠ የነበረው።
እንደ ሀገር በጣም ትክክል።
ስናይ ግን ምንድነው በቃ አለ አይደለም እንደ unit አይደለም። አሁን ብሔራዊ ባንክ ላይ አንድ የሆነች ክፍል አድርጎ ነው የወሰዷት ባንኮቹ ላይ ያለው ይሄን እና
ይሄ እንትንም ነው ሲጀመር የግል phobia ዎች አሉ እዛ ጋር እንትኖች እና እነሱ ነገሮች የሚፈጥሩትም ተጽዕኖ በጣም ከባድ ተጽዕኖ፣ ሀገር የማያሳስባቸው የግል አጀንዳቸው እንደ እምነት እንደ እንትን የሚያሳስባቸው ይሄ ፋይናንስ እንደ ፋይናንስ ሳይሆን የሚያዩት እንደ ኢስላም የሚያዩ እንደዚህ አይነት እንትኖች አሉ። እነዚህ ነገሮችም ካልጠሩ በጣም አስቸጋሪ ነው የሚሆነው። ባንክ በየባንኩ ራሱ ይሄን አስቸጋሪ አለ።
የአስተሳሰብ ችግር አለ በጣም።
በጣም ያስተሳሰብ ችግር አለ። ያ መቀየር የባንኩ አጠቃላይ መቀየር የግራና የኪስ ቀኝ ኪስ መሆኑን ራሱ አይረዱትም። ለ company ው ራሱ ማለት ነው። በጣም አስቸጋሪ ነገር ነው ያለ።
በጣም የገረመኝ አንድ ወቅት ላይ አንድ ባንክ ላይ ለሆነ ጉዳይ ሄጄ እና ከመግቢያው ጀምሮ እንግዲህ አሁን ስሙን ባንኩ መጥራት አያስፈልግም እና እሱ ያው የሚያስተዋውቅበት ራሱ እንትን መለያ አለችው ወለድ ነፃ ብሎ ስያሜዋን። አሁን ገና ገብቼ እንዴ እንደዚህ የሚባል ክፍል አለ ወይ ስጠይቅ ኧረ አናውቅም ነው ያለችኝ።
አዎ እንደዛ ነው።
እዛ እንትን ላይ እንግዳ reception ክፍል ያለችው ምንድን ነው አልኩኝ። እንዴ በኋላ ነው የወጣ ፎቅ ላይና እዛ ያለውን ኃላፊ አጋጣሚ ያገኘሁትና እንዴት ነው ይሄ ነገር ገና እኮ ውስጥም ያለው ሰራተኛ አልተረዳም አለ ራሱ ሰውየው። እሱ መጥቀስ ስለማልፈልግ ነው። ገና ገና እዛ ባንክ ውስጥ ራሱ ያሉ ሰዎች ከዚህ ከወለድ ነፃ ባንክ ኢንዱስትሪ ጠቀሜታ አልተረዱትም። እነሱ ሳይረዱት ደግሞ ማህበረሰብ ማስረዳት አይቻልም።
ትክክል ነው።
ስለዚህ እኔ ደግሞ ምንድን ነው ይሄ ባንክ በተለይ በተለይ ዋና ዓላማው ምንድን ነው? ወለድን ለሚጸየፉ ማህበረሰብ ነው የመጣው።
አዎ
እኛ የእምነት ጉዳይ አይደለም። አሁን ሸሪያ ስንል እኛ የእምነት ጉዳይ አይደለም። በቃ ሸሪያ መርህ አድርጎ ማንም ሰው መጠቀም ይችላል። ያንን ግን እያስተማርን አይደለም፣ መሰራት ያለበት እየተሰራ አይደለም። ለማንኛውም ከአፍታ እረፍት በኋላ ዳግም እንመለሳለን። ወዴትም እንዳትሄዱ፣ በያላችሁበት መልካም ቆይታ። አዎ እንግዲህ ያው በብሔራዊ ባንክ ደረጃ ላይ የወጣ ህግ አለ አይደለም፣ 14% በላይ እንዳታበድሩ ተብሎ ያ ደግሞ ህግ ደግሞ የሚመለከተው እንደ ባለሙያ ሰዎች ሲያወሩ የሰማ ነው conventional ኡ ነው። Conventional ኡ ምንድነው? ቀደም ብሎ ስለጀመረ እነሱም ከዛ በላይ ብዙም ስላበደሩ ያው በኢኮኖሚው ላይ inflation ወይ ዋጋ ንረት እንዳያባብሱ ተብሎ ነው። ግን እነዚህ ከወለድ ነፃ ባንኮች ከመጡ አጭር ጊዜ ነው። አሁን እነሱም በዛ ህግ የታቀፉ ይመስላል። አሁን ብዙ ጊዜ ካፒታል ከፍ ለማድረግ ተብሎ book ሲያስከፍቱ እናያለን። አክሲዮን የሚሸጡ ያለበት ሁኔታ አለ። ይሄ ሁሉ እንዴት ነው የሚያዩት እርስዎ?
ይሄ እንግዲህ እዚህ ጋር እንደ አጠቃላይ የሸሪዓ አማካሪዎች በብሔራዊ ባንክ ደረጃ መምጣቱ ወሳኝና አስፈላጊ ነው። ከብዙ angle አስፈላጊ ነው። አንድ በየባንኮቹ እነዚህ በተለይ የንግድ ባንኮችም ሆኖ የልማት ወይንም ደግሞ የማህበረሰብ እነዚህን የዚህን የባንክ አገልግሎት የሚሰጡ Islamic የወለድ ነፃውን አገልግሎት የሚሰጡትን ባንኮች አሰራራቸውን ለመከታተል፣ የሸሪዓ አማካሪዎችን ምልመላቸውን በተመለከተ፣ አሰራራቸውን በተመለከተ፣ አጠቃላይ ይህንን ነገር በተመለከተና እንደገና ከብሔራዊ ባንክ የሚወጡ ህጎች ከሀገሪቱ አንጻር ከኢስላማዊ ባንክ ደግሞ principle እና አካሄድ አንጻር ይህንን በተመለከተ አስፈላጊነቱ አንድና ሁለት የለውም። ነገር ግን እዚህ ጋር አሁንም ትኩረት ሊደረግ የሚገባው ብዬ የማስበው የሸሪዓው እውቀት ያላቸው፣ ተጨባጩን የሚረዱ፣ የኢኮኖሚውን ሂደት በየጊዜው ራሳቸውን update የሚያደርጉ፣ መተንበይ የሚችሉ ነገር የባንክ ኢንዱስትሪውም ኢስላማዊ አካሄዱን ተከትሎ መሄዱን መረዳት የሚችሉ የእውቀት ባለቤት የሆኑ በጣም ከተቻለ ምናልባት የፊቅህ ሙዓመላት ፊቅህ ወይንም ደግሞ ትምህርት የዛ ዘርፍ እውቀት ጎን ለጎን የፋይናንሱም የኢኮኖሚውም ግንዛቤው ያላቸው የተለያየ ስልጠናዎችን የወሰዱ ሰዎች ቢሆኑ አጠቃላይ የሸሪዓው ወይንም ደግሞ የሸሪዓ principle ኡን ተከትሎ ባንኮቹ በአግባቡ የሚሄዱበትን ሁኔታ ማሳለጥና የሚወጡ ህጎችም እነዚህን አሳሪ እንዳይሆኑ ማለት የተሻለ ስራ እንዲሰሩ የሚያደርጉ የዓለምን ተጨባጭ ግንዛቤ ውስጥ ያስገቡ የሆኑ አሰራሮች እንዲሰሩ ይጠቅማልና አንድ እዛ ጋር ይሄ መዋቀሩና መኖሩ ወሳኝና አስፈላጊ ጊዜው የሚፈልገው ነው። ነገር ግን እዛ ጋር የሚመጡ ሰዎች ሙዋሰፋቸው መገለጫቸው ላይ እውቀትን፣ ክህሎትን፣ ብቃትን መሰረት ያደረገ መሆን አለበት የሚል መሰረትን አስተሳሰብ አለኝ። ይሄ ሲሆን እነዚህ አሁን ያነሳቸው ጥያቄዎችና ሌሎችም ችግሮች እግረ መንገድ ይፈታሉ። አንዱ መፍትሄ ይሆናል ብዬ አስባለሁ።
ሌላ ነው ምንድነው መሰሉት፣ እዛው ባንኩ ላይ እንደ አጠቃላይ እንደ ኢንዱስትሪው መንግስት ራሱን የቻለ department ወይ ደግሞ ክፍል ይከፍትለታል። በቃ ብሔራዊ ባንክ ላይ ከወለድ ነፃ ለብቻ፣ ያኛው ደግሞ conventional ለብቻ፣ ሁለቱም ራሳቸውን የቻለ ሪፖርት ይኖራቸዋል። ሁለቱም ደግሞ ለሀገሪቱ ላይ ምን አስተዋጽኦ አደረጉ የሚለው ነገር ላይ በተነጻጻሪ ይቀርባል። ቆንጆ ይሆናል። አሁን መንግስትም ይረዳል። ያን ጊዜ ከወለድ ነፃው ለካ ማህበረሰቡን እያገለገለ ነው፣ ድሆቹን ቁጥር እየቀነሰ ነው ብሎ ካመነ ይህን ኢንዱስትሪ እየደገፈ ያበቃ ይሄዳል ለማለት ብዬ ነው ያነሳሁት። ከእረፍት በኋላ ዳግም እንመለሳለን። ተመልካቾቻችን ያለነው አፍሪካ ቲቪ ላይ ነው። ከአፍታ እረፍት በኋላ ዳግም እንመለሳለን። ወዴትም እንዳትሄዱ። ከአፍታ እረፍት ዳግም ተመልሰን መጥተናል። በያላችሁበት መልካም ቆይታ። ሼህ ሰይድ፣ ቅድም እንግዲህ ስለ ማዕከላዊ ባንክ ላይ ወይ ደግሞ ብሔራዊ ባንክ ላይ የሸሪዓ አማካሪዎች መኖር አለባቸው የሚለውን ነገር አንዳንድ ሀሳብ አንስተን ነው ወደ እረፍት የወጣ ነው። ሌላው ምን አለ፣ እኔ አንድ እያስተዋልኩ ያለሁት ኢንዱስትሪው ላይ እንደ እንቅፋት ወይም ማለት መውሰድ እንችላለን። አንዳንድ ዱዓቶች የሚናገሩት ነገር አለ። አከሌ የተወሰኑ ባንኮች ጦሃራ ናቸው፣ ጦሃራ ደግሞ ያልሆኑ አሉ የሚል አመለካከትም ሰምቻለሁና እሱ እንዴት ነው የሚያዩት እስቲ?
ብስሚላህ ራህማን ራሂም። እንዳካሄድ እንዳጠቃላይ እንደ ኢስላም መርህ إن جاءكم فاسق يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا ነው፣ فتثبتوا ነው። ማንኛውም ወሬ እንደመጣ እንደወረደ በተለይ ዳዒ የሆነ ሰው፣ ሼክ የሆነ ሰው ጥንቃቄ ሊያደርግ ይገባዋል። የሚወጣውን ወሬ እንደወረደ ማውራት ተገቢ ነው ብዬ አላስብም። ከዚያ ባለፈ ያኛው ጦሃራ ነው ይሄኛው ነጃሳ ነው ብሎ ለማለት መረጃና ማስረጃ ያስፈልጋል። ጦሃራ የሚሆነው መቼ ነው? የሚነጀሰውስ እንዴት ነው የሚለው ነው። የጦሃራና የነጃሳ መጠኑስ እንደው ማዕፉ አላ ይሃል እዚህ ጋር ያለው እንትን ሲጀመር እነዚህ ስለ Islamic finance ወይንም ደግሞ Islamic interest free bank እነሱን እያወራን ከሆነ እነሱ በሀገራችን ላይ መፈቀዱ እሰየው የሚያስብል ነው። ከዚህ ተገፍቶ የነበረ ማህበረሰብ አማራጭ ማግኘቱ በዚህ ውስጥ involve እንዲያደርግ መደረጉ ትልቅ ምርታ ነው። ሆኖም ግን ይሄ እድሉ ስላለ ስለመጣ ብቻ እኛ ካልተጠቀምነውና እንትን ካላልነው ዋጋ ቢስ ነው የሚሆነው። የመጡት ባንኮች ወይንም ደግሞ እነዚህ interest free ባንኮች የሚባሉት መርህ አድርገው መሰረት አድርገው የሚሰሩት ምንን ነው? ምን ምን product ይሰራሉ፣ እንዴት ይሰጣሉ የሚለው ነገር ነው መታየት ያለበት። ሲጀመር የእኛ ሀገር እንትኖች ሁሉም ትክክል ናቸው ብዬ አላስብም። ይሄ ጦሃራ ነው ይሄ ነጃሳ ነው ማለት ግን አልችልም። ሆኖም ግን AAOIFI ያስቀመጠውን መርህ ወይንም ደግሞ ሌሎች እንትኖች ዓለም አቀፍ የሚሰራባቸውን interest free እንትኖችን ያንን ተከትሎ የሚሰሩ ባንኮች በ window ም ሰጡ፣ በ branch ም ተሰጠ፣ full fledged ሆኖ ራሱን ችሎም ተሰጠ። ያ product በትክክል በሚፈለገው መልኩ በሐላል ተሰጥቶ ሐላል ላይ invest ተደርጎ በሐላል ተመልሶ በዚያ መልኩ ያንን ደግሞ የሸሪዓ እንትኑን principle ኡን የ advisory ኮሚቴው እየተከታተለው እየሰራ ከሆነ፣ system ኡ segregated ከሆነ፣ ከተለየ ከ conventional ኡ፣ ይሄ ማለት እንግዲህ ሙሉ በሙሉ የዓለም እንትን ጧሃራ ነው ማለት አይቻልም። በአንጻራዊነት ግን በዓለም ደረጃ የሚሰራበት ህግ ሀገራችን ወርዶ ከተሰራበት ነጃሳ ነው ማለት አንችልም። ሆኖም ግን ይሄ እውነት የመጣው ነገር መምጣቱ እሰየው ጥሩ ነገር ነው። የመጣው ነገር በአግባቡ እየተሰራ ነው ወይ? ይህን የሚከታተለው ማን ነው? እንዴት ነው? ራሱን የቻለ ቻርተር አላቸው ወይ? ያንን ቻርተር የሚያስፈጽም የሚፈጸምበት አደረጃጀትስ በስራቸው አለ ወይ? ይህንንስ በአግባቡ የሚከታተል quarterly ሊሆን ይችላል፣ annually ሊሆን ይችላል፣ internal auditor ሊኖረው ይችላል። እንደ external ደግሞ እነሱ የሸሪዓ እንትኑ የሚያየው ሊሆን ይችላል። እና በዚያ መልኩ እየሄደ ነው ወይ የሚለው ነው እንጂ እንትን ማለቱ ይሄ እኔ ስላልፈለግኩት ነጃሳ ይሄ ጧሃራ የሚለው አባባል ተገቢ አይደለም። ይልቅስ እየተሰራ ያለ ነገር ከሆነ በተለይ አንተ ባልከው እንደ ዱዓቶች ያልከው ስለሆነ ያዩት መጥፎ ነገር ካለ ሙንከር የሚወገዝበት መንገድ አለ። من رأى منكم منكرا فليغيره بيده፣ ከቻለ በእጁ ያስወግደው፣ ካልቻለ ደግሞ በምላሱ፣ ካልቻለ በቀልቡ፣ وذلك أضعف الإيمان ነው። በዚህ መልኩ ሙንከር መወገዝ ነው የሚገባው እንጂ ስራ የጀመሩ አካሄድ ውስጥ የገቡ ነገሮች ካሉ በሐላል የሚሰሩት ሊበረታቱ ይገባል። ከመንገድ ያፈነገጡ የወጡ ካሉ ወደ አቅጣጫ እንዲመለሱ ሊደረግ ይገባል የሚል ሀሳብ ነው ያለ። ስለዚህ ይሄ ነጃሳ ነው ይሄ ጧሃራ ነው ብሎ ለመመደብ አካሄዳቸውና አሰራራቸው ነው መታየት ያለበት። ይሄን ደግሞ አጠቃላይ ለባንኩ እንደ ባንኩ፣ በባንኩ ስር ላሉ staff ኦች እንደ staff፣ እንደገና حتى እንደ ሸሪዓ አማካሪ ይሄ ኢንዱስትሪው አዲስ እንደመሆኑ የተመጣበት እንደመሆኑ አንጻር ለነዚህ አስፈላጊ የሆኑ training ኦች እና ትምህርቶች፣ የፓናል ውይይቶች፣ ግንዛቤ ከፍ የሚደረግበት ሂደቶች ሊደረጉና ኢንዱስትሪው ሊበረታታ ነው የሚገባው። ሆኖም ንጹህ ሐላል የሆነ ሐላል በሐላል የሚሰሩ መሆን ይገባቸዋል። ለዚያ ደግሞ መልፋትና መስራት አለባቸው ብዬ ነው የማስበው።
ሌላው ሼህ ሰይድ ምን አለ መሰሎት፣ ቅድም ካነሳሁት በተጨማሪ ራሱ ኢንዱስትሪው ላይ ተባብሮ ከመስራት ይልቅ በተናጠል የመንቀሳቀስ ነገር ነው ያለን። አንዳንዱ እንደውም ራሱን ነጥሎ በቃ እኔ ብቻ ነኝ ለማለት አንዳንዴ ዱዓቶችንም ከፊት ለፊት አስደግፎ እነሱን እንዲናገሩት የሚያደርጉ ባንኮች አሉ። አሁን ስማቸው መጥቀስ ስለማያስፈልግ ነው። እነዛ ራሳቸው ኢንዱስትሪው ላይ ብዥታ እየፈጠሩ ያሉበት ሁኔታ አለ። እንደውም አንዳንዶቹ እዚህ ቆጥቡ ወይ ደግሞ እዚህ account ክፈቱ የሚሉ አሉ። በተዘዋዋሪ እናውቃለን። እነዛ ሰው ዱዓቶች እዛ ባንክ ላይ አክሲዮን አላቸው፣ ምንም ጥርጥር የለውም፣ እናውቀዋለን እኛ። እና ይሄ አካሄድ ራሱ እንዴት ነው የሚያዩት? ወደፊት ባንኩ ጀማሪ ነው፣ ገና ዳድ ያለ ኢንዱስትሪ ሆኖ እንደዚህ ጥቃቅን እንቅፋቶች ያገኙት ከሆነ ወደፊት ማደግ ይችላል ወይ?
እዚህ ጋር አንድ እንደ ምክር ቢጤም ማንሳት እፈልጋለሁ። ዱዓቶች በተለይ መሻይኾች የሁሉም ናቸው። Side መያዝ የሚገባቸው አይመስለኝም። يعني يكونون مع الحق أينما كان፣ ሐቅ ያለበት ጋ ነው መሆን ያለባቸው እንጂ ከዚያ ውጪ መሆን ተገቢ አይመስለኝም። ይሆናሉ ብዬም አልገምትም። ስለዚህ ከዚህ አንጻር እንዳልኩህ መለኪያው የሚሰራበት principle እና የሚሰራበት መንገድ ነው። ይሄ ኢንዱስትሪው እንዳጠቃላይ ሙስሊሙ ይሄ interest free ባንክ ይኑረን ብሎ የለፋበት ነው፣ ያን የጠየቀው ነው። በዓለም ደረጃ ደግሞ የሚሰራበት መንገድ አለ። በ window ም ይሰራል፣ በ branch ይሰራል። ራሱ full fledged ሆኖ ራሱን ችሎ ደግሞ ባንክ ሆኖ Islamic bank interest free ብቻ የሚሰራ አለ። እነዚህ ነገሮች ያንን ተከትለው የማይሰሩ ካሉ ዱዓቶች እንደ ዱዓት ሁሎችም ያንን ተከትለው የሚሰሩበትን መንገድ ማመቻቸት ነው ያለባቸው ብዬ ነው የማስበው። ከዚያ ባለፈ እዚህ ቆጥቡ እዛ ቆጥቡ ማለታቸው ምንም ችግር ላይኖረው ይችላል። ግን ይሄ ትክክል ነው ያ ትክክል አይደለም የሚለው ነገር ጣት በመቀሰር ባይሆን ምናልባት እዛ ጋር እኔ እንዳውም አንዳንድ እንትኖች ላይ እኔ አሁን ያየሁት በተግባር ካየሁት እንትን አንዳንድ ቀድመው የመጡ የተሻለ ልምድ ያላቸው ቻርተራቸውም ጠንካራ የሆነ የአሰራር ስርዓትም የዘረጉ እንትኖች አሉ። ምናልባት እጅግ በጣም ጥቂት ሊሆኑ ይችላሉ። እነዚህ ነገሮች እነዚህ ሰዎች ይሄን አሰራራቸውን ለሌላው share ቢያደርጉ የባንኩ ሕግ principle ደንብ በሚፈቅደው ልክ ማለት ነው። ማለት secured መሆን ያለበት ነገር secured ሊሆን ይገባው ይሆናል። ያ በሚፈቅደው ልክ ግን window ለ window ም ይሁን branch ለ branch ም ይሁን ወይ ባንክ ለባንክ ከእንትን ከማለት ርቀው እርስ በርስ የሚተባበሩበትን አንድ የሚሆኑበትን አንዱ የሌላውን ክፍተት የሚዘጋበትን የዚህን አይነት አሰራር ቢያዳብሩ ሐታ የሸሪዓ አማካሪዎቻቸውም አሁንም እንዳልኩት የራሳቸው እንትን በሚፈቅደው ልክ የጋራ ውይይት ቢኖራቸው experience ኣቸውን ልምዳቸውን የሚያዳብሩበት ልምድ የሚለዋወጡበት መድረክ ቢኖራቸው አንድ ፈትዋው የተለያየ አይሆንም። ተውሂድ አልፈትዋም ይመጣል። Centralize የሚሆነው ነገር እስከሚሆን ድረስ ሀታ እሱ ከመሆነም በኋላ አቅም ይፈጥራሉና ከመጠላለፍ ጣት ከመጠቋቆም ውጪ ይህንን ትተው እርስ በርስ የመሞላላት አንዱ ሌላውን የማክበርና አንዱ ለሌላው እንትን እውቅና የመስጠት ነገር ቢኖር የተሻለ ይመስለኛል። ሁሉም ሙሉ ነው ማለት አይቻልም። ጉድለቶች ይኖራሉ። እንኳን እንደኛ ጀማሪ እንደሆነ ሀገር ቀርቶ ሌሎችም ቀድመው የጀመሩ ሀገሮች በየጊዜው update የሚደረግ ነገር አለ። አሁን ዓለም ከደረሰችበት ተጨባጭ አንጻር፣ ከኢኮኖሚው አንጻር፣ ፊቅሁን ራሱ ካለው ከነበረው አንጻር مستجدات نوازل አሁን ከሚከሰቱ ክስተቶች አንጻር ራሳቸውን update እያደረጉ የሚሄዱበት አጋጣሚ ሊፈጠር አንዱ ሌላውን ሊያግዘው ሊሞላው ሊሸፍነው ስል እንትንን ስህተትን መሸፈን ማለት አይደለም፣ ክፍተትን ቀዳዳን መሞላላት በዚያ መልኩ ቢሄዱ የተሻለ ይመስለኛል።
ሼህ ሰይድ፣ አንዳንድ ሰዎች አሉ፣ አንዳንድ ግለሰቦች በራስ ተነሳሽነት እንደዚህ ፎረም ያዘጋጃሉ እና አዘጋጅተው የልምድ ልውውጥ ለማድረግ በጋራ እንስራ ለማለት አንዳንድ መድረክ ያዘጋጁና እኔ አንዳንዴ ይገኛሉ። ከሚመጡት የማይመጡት ይበልጣሉ። በጣም የሚቆጠሩ የሚመጡት ምንድን ነው የሚያስተላልፈው መልእክት ምንድን ነው? ይሄ የመተባበር መንፈሱ የለም። ሲቀጥል ደግሞ አሁን ይሄ ኢንዱስትሪ ለውድድር ዝግጁ አይደለም፣ ገና ነው። ምክንያቱም ሁሉም ገና ልምድ እየቀሰመ ያለበት ሁኔታ ነው ያለው። ተባብረን አንድ ላይ ሆነን ትምህርት እየወሰድን የ training እየወሰድን እየተረዳዳን ካላሳደግነው አይ እኔ እሻላለሁ የምንል ከሆነ ተጠላልፈን ነው የምንጠፋው። ይሄ ምንም ጥርጥር የለውም። በተለይ ለምሳሌ ነባር የጀመሩት ባንኮች አሉ፣ እናውቃቸዋለን። ከነዛ ባንኮች እኛ ብዙ ልምድ እንወስዳለን። ለምን? ከተለያየ ሀገር ተሞክሮ ይዘው የመጡ ባለሙያዎች አሏቸውና እንደዛ ቁጭ ብለን መማማር ካልቻልን በዱዓቶች ብቻ ዳዋ አከሌ ጋር ቆጥብ፣ አከሌ ጋር account ክፈት ከተባለ እኔ ማህበረሰቡን ብዥታ ውስጥ ይገባል፣ ተበታትነን ነው የምንቀረው። እና እሱ ላይ ስጋት ስላለኝ ነው ይሄ ጥያቄ ለእርሶ ያነሳሁት።
أحسنت። ይሄ ያው እንዳልኩት መጀመሪያ ዱዓቶች በተለይ የሁሉም ናቸው። ዳዒ ማለት ያው መቼም ሰዎችን የተረሳን ሱና በማስታወስ ጃሂሉን ወደ ዒልም ለማምጣት እንትን የማድረግና የተንሰራፉ ሙንከራትን ደግሞ እንዲወገዱ፣ እንዲወገዙ፣ እንዲስተካከሉ የማድረግ የባህሪ ማነጽ ስራ ይሄ ስለሆነ እንደ ተቋምም እንደ ግለሰብም እንደ ማህበረሰብም የማነጹ ስራ የጋራ የሁሉም ናቸውና የሁሉም ሊሆኑ ይገባል። ሁሉንም ደግሞ ስንል አንድ ወደ ማድረግ ወደ ተሻለ ነገር፣ አንድ የሚባለው ነገር ምናልባት በአስተሳሰብ በተለያየ ነገር ልዩነት ሊኖር ይችላል። ግን common የሆኑ አንድ የሚያደርጉ ነገሮች ባሉበት ነገር ላይ በተለይ ለልዩነት አርአያ ሊኮን አይገባም። ሐላል ከሆነ ወይንም ደግሞ ሐቅ ከሆነ የትም ቦታ ሐቅ ጋር ነው የሚቆሙት። ሐቅን ደግሞ ለሁሉም እኩል ነው መሰጠት ያለበት። ከዚህ አንጻር ምናልባት የዚህ አይነት አሰራር ካለ በእኔ በኩል ምናልባት ብዙ ያላየሁት ነገር ሊኖር ይችላል። ይሄ ሊስተካከል ይገባል። ሁሉንም በአግባቡ ወደ ሐቁ ጎዳና እንዲመጡ ማድረግ ነው። ሌላው መጀመሪያም አንስቼዋለሁ፣ በጋራ የተለፋበት ነው። እጅግ በጣም ብዙ ወደኋላ የቀረንበት ነው። ከዓለም ኋላ ያለንበት ነው። እንደ ዓለም ኢኮኖሚም አዋጭ ነው ብሎ ዓለም እየሄደበት ያለ ነው። ይሄ ደግሞ ሙስሊሙ ማህበረሰብ የሀገራችን ሙስሊም ሪባን በመፍራት ለሌላው ከመመገብና ለሌላው ከማመቻቸት ውጪ ከዚህ ከኢንዱስትሪው ርቆ የቆየ ነው። ይሄ ተመቻችቶ ከመጣ ከብዙ ትግል በኋላ ይሄንን የሚጠቀምበትን መንገድ ማመቻቸት ምናልባት ላይ የተንሻፈፈ በአግባቡ ያልሆነ የባንኮችን principle የማይጠብቅ የሚታወቅ ግልጽ የሆነ ነገር ካለ ይህ እንዲያስተካክል መንገር መምከር ነው። ከዛ ውጪ side መያዝ ተገቢ ነው ብዬ አላስብም።
ሌላው ሼህ ሰይድ ምንድን ነው አሁን ይሄ ከወለድ ነፃ የባንክ ኢንዱስትሪው ዋና ዓላማው ወለድ ለሚጸየፉ ሰው ማህበረሰቦች አገልግሎት መስጠት ነው። አሁን እኛ ጋር ብዙ ጊዜ ስንመለከት ከባንኮቹ አካባቢ ላይ ሲያስተዋውቁም ስናይ ያው ይታወቃል፣ ሙስሊሞች ናቸው አይደል ማስታወቂያ ላይ የምናየው። እሱን አንዳንድ በተለይ ከሙስሊም ካልሆኑ ወገኖች ይህንን እንደ ቅሬታ ያቀርባሉ። እውነትም ይሄ ባንክ ለሁሉም ማህበረሰብ ለሰው ልጅ ከመጣ የማስታወቂያ አቀራረቡ ራሱ ልክ አይደለም፣ ገፊ ነው የሚሉ ሰዎች አሉ። እዛ ላይ እርስዎ ምን ሀሳብ አሉት?
ይህ እንደ አጠቃላይ ሀሳብ የማስታወቂያ እንትኑ እንደተባለው ትልቁ ነገር ሐላል የሚሰራ መሆን ነው። በሐላል ላይ የሚያወጣው መሆን ነው። በሐላል መንገድ የሚሰራ መሆን ነው። አንዱ እሱ ነው። ሌላ ደግሞ ምናልባት ይሄ ነን ሙስሊም የሆነ ሰው ሪባን የሚጠቀም ከሆነ ሐላልና ሐራምን አጣምሮ መስራት ላይ የራሱ የሸሪዓው አካሄድ የሚከለክለው እንትን ይኖራል። ከዚያ ውጭ ግን ከሪባ ነፃ የሆነ ሰው እዚህ ጋር ይሄንን ልጠቀም ቢል የሚከለክል ነገር የለም። ለሁሉም እኩል ነው እንትኑን አገልግሎቱን የሚሰጠው። ምናልባት ይሄን የሚባለው አብዛኛው ተጠቃሚው ይሄ ማህበረሰብ ስለሆነ ከዚህ ተገፍቶ የነበረ ይሄ በዚህ ቆሽሾ የነበረው ነገር በዚህ ላይ ነጽቶልሃል፣ ጸድቶልሃልና በዚህ መልኩ ይሄው መጣልህ ተጠቀም ማለት ታስቦበት እንጂ መግፋት ታስቦበት አይመስለኝም በእኔ በኩል። ስለዚህ መግፋትም አይኖርበትም። ይሄንን ሸርጡን መስፈርቱን የሚያሟላ ማንኛውም ሰው ሊጠቀመው ይችላልና ማለት ነው።
አዎ፣ ማስታወቂያ ራሱ ምንድን ነው አቃፊ ቢሆን ለማለት ነው። እነሱ ማለት ሸሪዓ መሪውን ጠብቆ አቃፊ።
ቆንጆ ነው።
አሁን ከዚህ ቀደም እኛ አንድ ፕሮግራም ሰርተን ነበርና የባንኩን ስም መጥቀስ አያስፈልግምና እዛ ባንኩ ጋር ሄደን በአካል ያናገርናቸው ክርስቲያኖች ናቸው ወይም ደግሞ ከሙስሊም ውጭ የሆኑ ሰዎች ናቸውና በጣም ደስተኛ ናቸው። ለምን መጣችሁ ብለን እኛ ጥያቄ ጠቅላላቸው። ምክንያቱም እዛ ከወለድ ጋር የተነካካ በርካታ ባንኮች አሉ። እናንተ ግን ከወለድ ነፃ ለምን መጣችሁ ብለን ስንጠይቃቸው በጣም እዚህ ያለው አገልግሎት አስፈላጊ ነው፣ ለህይወታችን ስንፈልገው የነበረ ነገር የሚል በጣም ተደስተው ነው ሲጠቀሙ ያየነውና እነዛን ሰዎችም ራሱ ለማበረታታት እኛ የምናስተዋውቅበትን መንገድ ማስተካከል አለብን ለማለት ብዬ ነው። ምክንያቱም አለዛ እኛ ሀገር ትንሽ ብዥታዎች አሉ፣ ለዛ ብዬ ነው።
ትክክል ነው። አግባብ ነው። ይሄ አቃፊ መሆን አለበት። በመሰረቱ አሁንም እየተጠቀሙ ያሉ እንትኖች አሉ። ሀታ አሁን እኛ እንትን አዲስ የመጡ Islamic ባንኮች ላይ ትልልቅ እንትኖች እየተጠቀሙ ያሉ ወደፊት ካወቁት እርግጠኛ ነኝ አብዛኛው ሰው መጥቶ የሚጠቀሙ። ለምን እጅግ በጣም ኪሳራ የሌለበት ጠቃሚ የሆነ ሐላል የሆነ መንፈስህ የሚረካበት ስራ ስለሆነ ማለት ነው።
እና አቃፊ መሆን አለበት፣ ምንም ጥያቄ የለውም። አቃፊ ቢሆን ቆንጆ ነው። እንደኔ ግን ቅድም ላይ እንዳነሳሁት ይሄ እየተደረገ ያለው ያን የተገለለ ማህበረሰብ አሁንም ፈርቶ ስላለ ፎቢያው ስላለበት ከዚያ ነፃ ሆኖ እንዲመጣ ለማድረግ ነው ብዬ አስባለሁ እንጂ ማግለል ታስቦበት ነው ብዬ አላስብም። አቃፊ የሆነ መሆን አለበት ወደፊት፣ ምንም ጥያቄ የለውም።
እንግዲህ ተመልካቾቻችን ይሄ ከወለድ ነፃ የባንክ አገልግሎት ስንል ምንድን ነው? ዘር ቀለም አይለይም። ማንኛውም የሰው ልጅ መጠቀም ይችላል፣ በተለይ ወለድ የሚጸየፍ ማህበረሰብ። ስለዚህ ከዛ ብዥታ ወጣ ብለን ወደዚህ ባንክ መተን ብንጠቀም የተሻለ ነው ለማለት ነው። ሌላው ሼህ ሰይድ የሸሪዓ አማካሪዎቻችን እውቀት በተመለከተ የሚነሱ ጥያቄዎች አሉ። ቅድም እርስዎ ነካ ነካ አድርገውታል። አብዛኞቻቸው እናውቃቸዋለን። መስጊድ ላይ ሲያስተምሩ የነበሩ መሻይኮች ናቸው፣ እናከብራቸዋለን። ግን ከዚህ ካለው ዓለም አቀፍ የኢኮኖሚ መለዋወጥ አንጻር የሚቀራቸው ክፍተት አለ፣ ማለት የእውቀት ክፍተት አለባቸውና ያንን ባልያዙበት ሁኔታ ላይ እንዴት አድርገው ነው ይህን 120 ሚሊዮን ሕዝብ ባለበት ሀገር ላይ ባንኮችን በሸሪዓ አማካሪነት መስራት የሚችሉት የሚል ጥያቄ ይነሳል። እሱ እንዴት ነው የሚያዩት?
ይሄ በጣም ጥሩ ጥያቄ ነው። እንደ አጠቃላይ በተለይ መሻኢኾች ከሆኑ ፈናቸው ነው ብዬ ነው የማስበው። መሰረታዊ ፈናቸው ነው፣ የዚህ ሰዎች ናቸው። ይሄ የሸሪዓን አማካሪ ለመሆን የሚቀመጡ መዋሰፋዎች፣ መገለጫዎች አሉ። አንደኛ Islamic ባንክ ስለሆነ በሸሪዓ principle የሚገዛ ስለሆነ ያንን በደንብ ያወቁ በዛ የተካኑ መሆን አለባቸው፣ ፉቃሃዎች መሆን አለባቸው ማለት ነው። በተለይ ፊቅህ ሙዓመላትን በደንብ የሚያውቁ መሆን አለባቸው። ከዚህ በተጨማሪ ስለ ፋይናንስ የተወሰነ ግንዛቤ ያላቸው ቢሆኑ፣ ስለ ኢኮኖሚ الاقتصاد الإسلامي ግንዛቤ ያላቸው ቢሆኑ፣ የዘመኑ የ financial እንትን ላይ ግንዛቤ ያላቸው ሊሆኑ ይገባል። ከዚህ አንጻር እነዚህ ነገሮች ምናልባት እነዚህ መሻኢኾቹ ከሆኑ በተለይ ዋናው መሰረቱ ነገር ስላላቸው እነዚህን ክፍተቶች በተለያዩ ስልጠናዎች ያሟላሉ ብዬ አስባለሁ። እነኚህን ስልጠናዎች ደግሞ Islamic ተቋም በተለይ አሁን ባለበት ተጨባጭ መጅሊሱ እንደ ዋና ስራው አድርጎ ቢይዘው፣ ሌላ በሀገራችን ላይ እነዚህ አጫጭር ኮርሶች ጊዜያዊ መፍትሄ ሊሆኑ ይችላሉ። ይሄ የሸሪዓ አማካሪዎች ላይ ብቻ ሳይሆን የባንክ ኢንዱስትሪው ላይ ራሱ የሚሰሩ ሰዎች ላይ ይሄ ክፍተት አለ። ይህንን ክፍተት ለመሙላት እንደ ሀገርም ይህንን በተመለከተ ዩኒቨርሲቲ ወይንም ደግሞ በዩኒቨርሲቲ ውስጥ ያለ አንድ ፋክልቲ ወይንም ኮሌጅ ሊኖረው ይገባልና የዚህ አይነት ነገር ክፍተት አለ። አዎ። ስለዚህ ይህን ክፍተት የሚሞላው በተለይ የመስጂድ መሻይኾች ከሆኑ ዋናው ነገር ስላላቸው የሚቀራቸው ጥቂት ነገር ስለሆነ ያ ጥቂት ነገር በሀገር ውስጥም ይሁን ከሀገር ውጭም ይሁን face to face ም ይሁን virtually ም ይሁን ስልጠና የሚያገኙበትና የሚበቁበትን ሁኔታ ማመቻቸት ተገቢ ነው። ሌላው እዚህ ውስጥ የሚገቡ ሰዎች እዚህ ውስጥ ከገቡ በኋላ ራሳቸውን በየጊዜው update ማድረግ ይገባቸዋል። ለምን? በጣም ፈጣን ነው የባንክ ኢንዱስትሪው። ይሄ በዓለም ላይ የተሰሩ ያሉ በዚህ መስክ የሚሰሩ ጥናታዊ ጽሁፎች በ masters በ PhD በተለያየ ደረጃ እጅግ በጣም ብዙ ስራዎች አሉ። እነዚህን ነገሮች የማዳበርና ተጨባጩን ግንዛቤ ውስጥ ለማስገባት በየጊዜው ራሳቸውን update ማድረግ አለባቸው። ግን እዚህ ጋር ያለ ክፍተት በአብዛኛው እዚህ ሀገር ላይ ያለ እንትን መስተካከል ብዬ ያለበት ብዬ አስባለሁ። ታዋቂዎችን እንጂ አዋቂዎችን ትኩረት ያላደረገ ምልመላዎች ይታያሉ። በመሰረቱ ጀማሪ እንደመሆናችን ሊከሰት የሚችል ነገር ሊሆን ይችላል። ዋናው ነገር ባንኩን promote ማድረግ ሳይሆን ይሄ ባንኩን አሰራር በአግባቡ እንዲፈጸም የሚሰሩ፣ በአግባቡ መፈጸሙን የሚከታተሉና የሚያርሙ አቅጣጫ የሚሰጡ ሰዎች መሆን አለባቸው። ስለዚህ ያን ደግሞ የሚሆኑት የእውቀት ባለቤት የሆኑ ሰዎች፣ ክህሎቱ ያላቸው ሰዎች ናቸውና እዚህም ላይ አንደኛ አመራረጡም ላይ ቢሆን ጥንቃቄ ያስፈልጋል። ከተመረጡ በኋላ ደግሞ እነሱ በየጊዜው የሚበቁበትን ራሳቸውን የሚያበቁበት ነገር ላይ ሊሰራ ይገባዋል። ሌላው ነገር እዚህ ቦታ ከመጡ በኋላ እነዚህ ሰዎች የሚመለከታቸው ነገር አለ። ያ ነገር ያ የሚመሩት እንትን ራሱን የቻለ ሕግና ደንብ አለው ወይ? ቻርተር አለው ወይ? ያስ የሸሪዓውን መርህ ተከትሎ የተሰራ ነው ወይ? በዚያ ልክ ያንን የሚመጥንስ አደረጃጀት አለው ወይ? እንደገና ደግሞ ያ የሚሰራው ስራ በሐላል ነው ብሎ ውጭ አደባባይ ወጥቶ እየተነገረ ያለ ነገር ያ ነገር product ኦቹ አጠቃላይ ሙዓመላው የሚሰራበት ስራ፣ ፋይናንስ ሲደረግ ፋይናንስ የተደረገበት መንገድ፣ እነዚህ ነገሮች ከየአቅሳሙ ሪፖርት የሚመጣበት፣ እነሱ አቅጣጫ የሚሰጡበት፣ ሙራቀባ የሚያደርጉበት፣ ተቂም የሚያደርጉበት፣ የሚገመግሙበት መንገድ አለ ወይ?
ይሄ ካልሆነ symbol መሆን ተገቢ አይደለም፣ መሆንም የለበትም። ስለዚህ እዚህ ጋር አመለማመሉ ላይ ጥንቃቄ ያስፈልጋል። ከመጡ በኋላ እነሱም በየጊዜው ማብቃት ላይ ራሳቸውንም መስራት አለባቸው፣ ተቋሞቹም መስራት አለባቸው። እንደገና የመጡበትን ተግባር ደግሞ ከህጉ እስካፈጻጸሙ ያለውን እንትን አማና ስለሆነ ማለት ነው። ይሄ ከአላህ የተሰጠ አማና ነው። ይሄ ሐላል ነው ብለህ አቅጣጫ ሰጥተህ እዛ ላይ ቦታ ነው ብለህ ያ የተሰራው ስራ ሐላልም ቢሆን ሐራምም ቢሆን ሊመለከትህ ነው፣ ኃላፊነት እየወሰድክ ነውና ይሄ እዛ ጋር የምንቀመጥም ሰዎች ከደንቡ ጀምሮ ከሚቀመጡት አደረጃጀቶች፣ አቅሳሞች፣ ለምሳሌ የሸሪዓ ተቆጣጣሪ ኮሚቴ ከሆነ እሱ በስሩ ላይ ያንን branch ኦችን ወይንም ደግሞ አቅሳሞችን ክፍሎችን የሚቆጣጠር የሚከታተል ክፍል አለ ወይ? ያንን ተከታትሎ የሚያመጣበትስ ፋይሉን የሚያዩበትስ መንገድ አለ ወይ? አይተውስ አቅጣጫ የሚሰጡበት የሚያርሙበትስ አለ ወይ? እነዚህ ነገሮችም ግምት ውስጥ መግባትና በዚህ መልኩ ሊሰሩ ይገባል። በዚህ መልኩ ከተሰራ ኢንሻአላሁ ተዓላ አገራችን ላይ የተሻለ አሰራር ይኖራል፣ ማህበረሰባችንም የተሻለ ተጠቃሚ ይሆናል የሚል እምነት አለ።
እንግዲህ ሼህ ሰይድ ኪያር አክብረውን ይህን የመሰለ ቆይታ ከኛ ጋር ስላደረጉ በጣም እናመሰግናለን። ተመልካቾቻችን የዛሬ እንግዳ ፕሮግራማችን እዚህ ላይ ያበቃል። ሳምንት በሌላ እንግዳ ጠብቃችኋለሁ። በያላችሁበት መልካም ቆይታ።